ሰላም ጤና ይስጥልኝ። እንደምን ከርማችኋል? እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለአምላካችን ለመድኃኔዓለም። ዛሬም ብቅ ብያለሁ። ያው የሚቀጥለውን እንግዲህ ማረጋገጫ በተለይ ከባለፈው የሚቀጥል ይሆናል። ቁርአን አሁንም እየወረድኩትኝ መጽሐፍ ቅዱስን በተለይ ብሉይንና ኦሪትንና ሐዲስን ላረጋግጥ ነው የሚለው። ባለፈው አንዳንድ ነገሮች አይተናል፣ ምንም ነገር እንዳላረጋገጠልን። ዛሬ ደግሞ ሁለት ነገሮች እናያለን። አንደኛው ስለ ስነ ፍጥረት ነው የሚመለከተው። ሁለተኛው ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ስቅለትን በተመለከተ ቁርአን ምን ይላል፣ መጽሐፍ ቅዱስ ምን ይላል እያልን እናየዋለን። ከዛ በፊት ግን አንድ ነገር መናገር ፈልገው፣ ባለፈው አንድ ወንድም ሙስሊም ወንድማችን የኔን ፊት አጣሞ post አድርጎት ነበር። አንዳንዶቻችሁ የማይሆን comment ሰጣችሁ ነበር። እኔ ምንም አልመለስኩለትም፣ አላነሳሁትምም፣ አውቄ ነው እና ተናዶም ሊሆን ይችላል። ምናልባት ያልጠበቀውም ነገር ስለሰማም ሊሆን ይችላል። ግን ውሸት አይደለም የተነገረው፣ ሁሉ ነገር እውነት ነው። ይህም በማድረጉ አንዳንዶቻችሁም ስድብን በስድብ ክፉን በክፉ የመለሳችሁ አላችሁ። ይህን ማድረጋችሁ ጥሩ አይደለም፣ ደስ አይልም። ባለፈው መጀመሪያ በተለይ በቁጥር 2 ቪዲዮ ላይ ተናግሬ ያለሁኝ ክርስቲያን መሆን ያለበት ሲሰድቡትም ሲያሞግሱትም ዝም ማለት አለበት ብዬ ተናግሬ ያለሁኝ። ይሄ ነው ጌታችን አምላካችን ክርስቶስ አሳይቶናል። ይህንን እኛም እሱን አምላካችን ኢየሱስ ክርስቶስን መምሰል አለብን እና ይህን ነገር ገንዘብ ማድረግ አለብን። ሲሰድቡት አልተሳደበም፣ ሲዝቱበትም አልዛተም። ሌላው አንዳንድ ሰዎች በፊት ለፊት ገጽ ላይ ጥሩ ሰው ለመምሰል ትሞክራላችሁ። በውስጥ ገጽ ላይ በተለይ ሙስሊሞች ሴቶች የምትሳደቡት ስድብ በጣም ያሳዝናል። ያሁን በጾማችሁ ወቅት እንደዛ መሰደባችሁ በጣም ያሳዝናል። ግን እኔ ምንም አልቀየማችሁም። እግዚአብሔር መልካሙን አንደበት ይፍጠርላችሁ ብዬ እላለሁኝ። እሺ ዛሬ ወደ ዋናው ነገር ሄድና እንግዲህ አሁንም ያረጋግጠዋል ወይስ እንዴት ነው? ይረጋግጠዋል ወይ ነው ቃሉን ነው የምናየው። እና የዛሬው አንደኛው ስነ ፍጥረትን በተመለከተ እንደ ርዕስ አድርጌ እየወሰድኩትኝ ምድርን እግዚአብሔር ያላንዳች ነገር አንጠለጠላት ወይስ በአሳ ነባሪ ጀርባ ላይ አስቀመጣት ነው። እንግዲህ ይህን ነገር ደግሞ ምን ማለት ነው ደግሞ ዛሬ ምን አመጣ እንዳትሉኝ እናየዋለን ማለት ነው። በተለይ በቁርአን ላይ መጀመሪያ ከመጽሐፍ ቅዱስ እናገርና ከዛ በቁርአን ላይ እናገራለሁ ማለት ነው። በመጽሐፍ ቅዱስ በኢዮብ ምዕራፍ 26 ከቁጥር 7 ላይ ሰሜንን በባዶ ስፍራ ላይ ይዘረጋል፣ ምድሪቷንም በታቿ ያላንዳች ነገር ያንጠለጥላታል ይላል። ይቺ ምድር ያላንዳች ነገር የተንጠለጠለች ነች ነው የሚለው። በቁርአን ላይ ግን በተለይ ሱራት አልቀለም 68:1 ሲተረጉሙት ኑን የሚል ቃል አለ እና ኑን የሚለውን ቃል ብዙ ጊዜ ሙስሊሞች ሲጠየቁ በዚህ ሰዓት በተለይ በአሁኑ ወቅት መናገርና መተርጎም አይፈልጉም። ግን የታወቁት የሙስሊም በተለይ ሰባቱ ቱርጁማን ወይም ተርጓሚዎች የሚባሉት እንደነ አልታባሪ፣ እንደነ ዛማክሻሪ፣ አልራዚ፣ አልቁርጡቢ፣ አልባጋዊ፣ ኢብን ካቲር፣ አልባዳይ፣ አልጃላላይን እና አልሻውካኒ በተለይ ከነዚህ ከስምንት ውስጥ ከአልጃላላይን በስተቀር አሁን ቀጥሎ የማነባውን ነገር ሁሉም አስቀምጦታል። እነዚህ ማለት የሙስሊም የታወቁ ሊቃውንት ናቸው ማለት ነው። እንዲህ ይላል እንግዲህ ነቢያችንም እንዲህ አሉ በማለት ይጀምራል። አላህ መጀመሪያ ብዕርን ወይም ደግሞ እስክሪብቶን ፈጠረ ነው የሚሉት። ያው እዚህ ላይ ቀለም ነው የሚለው፣ መጻፊያ ፈጠረ ይላል። ከዛም ያን መጻፊያውን ጻፍ አለው። ብዕሩም ምን ብዬ ልጻፍ አለ። የሁሉ ነገር እጣ ፈንታ ጻፍ አለው። ከአሁን ጀምሮ እስከ ፍርድ ቀን ድረስ የሚደረግበትን ጻፍ አለ ይላል። ከዛም አላህ አሳ ነባሪን ፈጠረ ይላል። ውሃውንም ከፍ አደረገ፣ ሰማይንም ፈጠረ፣ ምድርንም በአሳ ነባሪ ጀርባ ላይ አስቀመጣት። አሳ ነባሪውም ተንቀሳቀሰ፣ ምድሪቱም ተንቀሳቀሰች ይላል። ከታች ደግሞ አሳ ነባሪን የሚሸከም ደግሞ ከታች ደግሞ 40,000 ቀንድና 40,000 እግር ያለው ኮርማን አደረገበት ይላል። ኮርማውን ደግሞ የሚሸከም ደግሞ አለትን አደረገበት። አለቱን ደግሞ የሚሸከም ደግሞ አፈርን አደረገ ይላል። ከአፈር በታች ያለውን ግን አላህ ብቻ ነው የሚያውቀው፣ ማንም የሚያውቅ የለም ይላል። እንግዲህ ስንመለከት በመጽሐፍ ቅዱስ ላይ እግዚአብሔር ይችን ምድር ያለ አንዳች ነገር እንዳንጠለጠላት፣ እንደውም ከህዋ አሁን ወደ space የተነጠቁ ሰዎች በሰማይ ላይ ያነሱት፣ ከላይ ሆነ ያነሱት ፎቶ ላይ ከምድር ምድር ምንም ላይ እንዳልሆነች፣ በተለይ እነሱም አሁን የታተመ መጽሐፍ አለ፣ scientific error፣ የ scientific error ውስጥ አንድ የተቀመጠው ይህ በቁርአን ውስጥ ያለው የተዛባ ትርጉም ነው። ግን ይህንን የሚመስል ደግሞ ታሪክም ደግሞ ሌላም አለ። በተለይ ይሄ ያው የሂንዱዝም እምነት ተከታዮች እንደዚህ አይነት እምነት አላቸው። እነሱ ምን ይላሉ? እነሱ የሚያምኑት የራሳቸው አምላክ ነው የሚሉት፣ ዓለምን በዝሆን ላይ ያደረጋት ነው የሚሉት። ዝሆን የተሸከማት ይችን ዓለም ነው የሚሉት። ያንን ደግሞ ዝሆን ደግሞ ትልቅ ኤሊ ተሸክሞታል ይላል። ይሄ የሂንዱዝም መጽሐፍ አለ፣ አኩፓራ ሳንስክሪት ይባላል፣ ወይም ደግሞ የአኩፓራ ስንክሳር የሚባል መጽሐፍ ላይ አለ ማለት ነው። ይህን ስመለከት ቁርአንና ይሄ የህንዱ ሃይማኖት አንድ አይነት ነገሮችን ይተርካል ማለት ነው። ይችን ዓለም የተሸከማት አሳ ነባሪ ነው የሚል ተረት ነገር ይመስላል ማለት ነው። እንግዲህ ይህንን ስንመለከት በጣም የሚያስገርም ነው። ፍጹም ከመጽሐፍ ቅዱሱ ጋር የማይገናኝ ነው። የሙሴ አምላክ፣ የነ አብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ግን ይችን ምድር ያንጠለጠላት ያለም አንዳች ነገር ነው ያቆማት። አላህ ግን እንግዲህ ነቢያቸው እንደተናገሩትና ተርጓሚዎቹም እንደተረጎሙት ይችን ዓለም በአሳ ነባሪ ጀርባ ላይ አስቀመጠው ይላል። እንግዲህ ፍርዱን እንግዲህ ለእኛው ለአድማጮች እንተዋለን ማለት ነው። ግን ከላይ እነዛን ማስረጃዎቹ ስለተቀመጡ በዚህ ማስረጃ ሙስሊሞች ማረጋገጥ ይችላሉ። History of Al-Tabari volume 1 page 218 እና 220 ላይ ያለ፣ ተፍሲር ኢብን ካቲር on ሱራ 68 verse 1 የሚል አለ። ተፍሲር አልቁርጡቢ አለ። ተፍሲር ኢብን አባስን፣ እነዚህን ቢመለከቱ ሁሉንም ነገሮች ያገኛቸዋል። እሺ፣ አሁን ደግሞ ወደሚቀጥለው ደግሞ ስንሄድ ደግሞ አሁንም ደግሞ የምናየው ደግሞ ሙስሊሞች ውስጥ ያለው፣ በእስልምና ውስጥ ያለ ግራ መጋባት አለ። ይህም የኢየሱስን ስቅለት በተመለከተ አሁንም የምናየው አንድ ግራ የሚያጋባ ነገር አለ ማለት ነው። ከዛ ፊት መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ እንደሚሰቀል፣ እንደሚሞት፣ በሶስተኛውም ቀን እንደሚነሳ ብዙ መጽሐፍ ቅዱሳዊ ማስረጃዎች አሉ። ለምሳሌ ትንቢተ ዳንኤል ምዕራፍ 9 ከቁጥር 25 እስከ 26፣ መዝሙር 22 1፣ መዝሙር 22 ከ11 እስከ 18፣ ትንቢተ ኢሳይያስ 53 ከ1 እስከ 12፣ ሉቃስ 23 ከ26 እስከ 43። ከሰዓት አኳያ የማቴዎስ ወንጌልን ግን አነበዋለሁኝ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 21፣ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናቶች አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጽላቸው ጀመር ይላል። እንግዲህ በመጽሐፍ ቅዱስ አዲስ ኪዳን ሙሉን የሚናገረው ስለ ኢየሱስ ክርስቶስ መከራ፣ መስቀል፣ ሞትና ትንሣኤ ነው። ቁርአን ምን ይላል? እስቲ ይህን ዛሬ እንመለከተዋለን ማለት ነው። ሁለተኛው በሱራት አልኒሳ ምዕራፍ 4፣ ያው ሱራት አልኒሳ ምዕራፍ 4 አራተኛው ምዕራፍ ነው፣ ከቁጥር 157 ላይ እንዲህ የሚል ቃል አለ። እኛ የአላህን መልእክተኛ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። አልገደሉትም፣ አልሰቀሉትም። ነገር ግን ለነሱ የተገደለ ሰው በኢሳ ተመሰለ። እነዚያም በእርሱ ነገር የተለያዩ ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ምንም እውቀት የላቸውም። በእርግጥ አልገደሉትም ይላል ቁርአን። የሙስሊም ሊቃውንቶች ስለዚህ አንቀጽ ምን ይላል ነው? አሁን የተለያየ theory አስቀምጠዋል። ሁለቱን theory ዎች ነው የምንመለከተው። አንደኛው substitute theory ይባላል። ይህ ማለት የመተካት፣ በኢየሱስ ክርስቶስ ምትክ ፋንታ ሌላ ሰው እንዲሞት እንዲገደል ተደረገ ይላል እና እያንዳንዳቸውን ከመረጃዎች ጋር ለማቅረብ እሞክራለሁ ማለት ነው። የመጀመሪያው ትንተና የምንመለከተው የአቡ አልፊዳ ኡማር ቢን ካቲር አልቁሬሺ ወይም ደግሞ አልቡስራይ ትንተና ነው። እንዲህ ይላል። አይሁዶች ኢሳን ሊይዙት መጡ። ኢሳም ወደ አንድ ቤት ገባ፣ ሐዋርያቶችም አብረው ነበሩ። አሁን እኔን ሊገድሉ ይፈልጋሉ። ከእናንተ ውስጥ ማን ነው እኔን ለመምሰል ፈቃደኛ የሚሆን?
ይህንን ካደረገ ገነት ይገባል አላቸው ይላል። ከእነርሱም ወጣቱ ፈቃደኛ ሆነ ይላል። አንድ ወጣት ማለት ነው ከሐዋርያቶቹ። ኢየሱስም ኢሳም ይላል አንተ ወጣት ነህ አይሆንም አለው። ኢሳም በድጋሚ ጠየቀ፣ ከእናንተ ውስጥ ማን ነው አሁንም ፈቃደኛ የሚሆን አላቸው። አሁንም ያ ወጣት እኔ ፈቃደኛ ነኝ አለ። ሶስት ጊዜ ደጋግሞ ሲጠይቅ ያ ወጣት ብቻ ፈቃደኛ ነኝ አለ። በዚህ ጊዜ አላህ ያንን ወጣት ኢሳን እንዲመስል አደረገው ይላል። ኢሳን እንዲመስል አደረገው ማለት ነው። እና ከዛ በኋላ የቤቱ ጣሪያ ክፍት እየሆነ እያለ ኢሳ እንደሚያንቀላፋ ተደረገና ወደ ሰማይ ተወሰደ። በእንቅልፍ ውስጥም እያለ ይህን ተናገረ ይላል። ሱራት አልኢምራን ምዕራፍ 3 ከቁጥር 55ን ተናገረ ነው። አላህም ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅ ነኝ፣ እኔ አንሺ ነኝ አለ። በዚያም ጊዜ አይሁዶች ወደ ቤት ውስጥ ገቡ። ኢየሱስን የተመሰለውን ወጣት ወስደው ገደሉት። ጉራቸውንም በመንፋት አወሩ። በዛም የተነሳ ሐዋርያቶች ለሶስት ተከፋፈሉ ይለናል። እነሱም ያዕቆባውያን፣ ንስጥሮሳውያንና ሙስሊም ሆኑ ይላል። ከዛም በሚገርመው እዚህ ጋር እነዚህ የተከፈሉት ማለት ነው በኢየሱስ አሟሟት የተነሳ በስቅለት የተነሳ የተከፋፈሉት ያዕቆባውያንና ንስጥሮሳውያን የሚባሉት ተባበሩና ሙስሊሞችን ገደሏቸው ነው። መልእክተኛው ነቢያችን መሐመድ እስከተላከበት ድረስ እስልምና ተሸፍኖ ኖረ ይላል። ይሄ እንግዲህ የመጀመሪያው ትንተና ነው። ሁለተኛው ደግሞ አልጀላላይን ይባላል። የአልጀላላይን ተፍሲር ነው። ይህ ሰው ከ684 እስከ 1409 ባለው ጊዜ የተጻፈውን ነገር ነው ያስቀመጠው ትንተናው ማለት ነው። እንዲህ ይላል። በእርግጥ ኢሳን አልገደሉትም፣ ነገር ግን በእነርሱ የተገደለው ሰው የእነርሱ ዘመድ ነው፣ አይሁዳዊ ነው። እርሱም የኢየሱስን መልክ እንዲመስል ተደርጎ ነበር። ሐዋርያቶቹ በእርሱ መገደል ጥርጥር ውስጥ ነበሩ። ምክንያቱም በእርሱ የተመሰለ ሰው ፊቱ የኢሳ አካሉ ግን የሌላ ሰው ነበረ። ስለዚህ እርሱ ነው እርሱ አይደለም ይሉ ነበር ይለናል። ይህ ተፍሲር በሁለት ጃሎች የተዘጋጀ ነው። ጃላል የሚባሉ ሁለት ናቸው ያሉት። አንደኛው ጃላል አልዲን አልመሃሊ እና ጃላል አልዲን አልሱዩቲ ይባላሉ ማለት ነው። መጽሐፉ የተዘጋጀው ግን የሁለቱም አንድ ላይ የተዘጋጀ ማለት ነው። ይህ እንደውም ብዙ ጊዜ ይህንን ተፍሲር ሙስሊሞች በጣም ይወዱታል። ቀለል ያለ ነው ስለሚሉ በጣም ይወዱታል ይህንን። ሶስተኛው ደግሞ ተፍሲር ኢብን አባስ ነው። እንዲህ ይላል። አይሁዶች የአላህን መልእክተኛ አልመሲህ ኢሳን ገደልን በማለታቸው አላህ የእነርሱን ሰው ታቲያኖስን አጠፋው። አላህም ታቲያኖስ ኢሳን እንዲመስል አደረገው። ስለዚህ በኢሳ ምትክ ታቲያኖስን ገደሉት ይላል። እንግዲህ ይህ ታቲያኖስ የሚባለው የሮማ ወታደር ነው። እንግዲህ ብዙ ነገር ነው የምንሰማው። ተንታኞቹ ምሁራኖቻቸው የሚናገሩት የተለያየ ነገር ነው። እስካሁን ሶስት የተለያዩ ነገሮችን አይተናል ማለት ነው። አራተኛው ደግሞ በዘመናችን ያሉ ደግሞ ሊቃውንቶች ደግሞ በኢየሱስ ፋንታ የተሰቀለው ይሁዳ ነው ይላሉ። በዚህም ደግሞ እዚህ ካናዳ ውስጥ የሚኖሩት ዶክተር ጀማል አልበደዊ የተባሉት ጆን አንከርበርግ show ላይ፣ ይህንን show ውን ብታዩ ጥሩ ነው። ጆን አንከርበርግ show ብላችሁ ገብታችሁ ማየት ትችላላችሁ። እዛ ላይ እንደ ኢየሱስ መስሎ የተሰቀለው ይሁዳ ነው ይላሉ። ማስረጃ ሲባሉ ግን ማስረጃ መስጠት አልቻሉም። እና እዛ show ውን በመመልከት በደንብ መርዳት ትችላላችሁ። አምስተኛው ደግሞ በተለይ በዚህ በዘመናችን የተነሱ የሙስሊም ሊቃውንት የሚባሉት ከ1970ዎቹ በኋላ እንደነ አህመድ ዲዳት፣ ሻቢር አሊ እና የመሳሰሉት የዘመናችን የሙስሊም ሊቃውንቶች ደግሞ ኢሳ መስቀል ላይ ያለ ራሱን ስቶ ቆይቶ በኋላ ወደ ነፍሱ ተመልሷል ይላሉ። ይህንን አንዳንድ ባደረጉት ክርክር ላይ መመልከት ትችላላችሁ ማለት ነው። እንግዲህ ይህንን ስመለከት በእውነት ማን ነው በጥርጣሬ ውስጥ ያለው? ክርስቲያኖችን ተጠራጠሩ ይላሉ። አሁን ስንመለከት ይህ ሁላ መረጃ የተሳሳተ አተረጓጎም ይዘው አንድ ወጥ እንኳን የነገር መናገር አልተቻለም። ይህ እንግዲህ የሚያሳየው አንድ የተለየ ነገር ነው ማለት ነው። የተጻፈው ታሪክ የተቀጠፈ ነው ወይም ደግሞ እውነትም ላይሆን ይችላል ማለት ነው። እንግዲህ ይህን ስንመለከተው በኢሳ ተመስሎ የተሰቀለው ወይም የተገደለ ሰው ማን ነው የሚለውን ጥያቄ እንጠይቃለን። ኢብን ካቲር ከሐዋርያቶቹ አንድ ነው ይለናል። አልጃላሊን ደግሞ ከዘመዶቹ አንዱ ነው ይለናል። ኢብን አባስ ደግሞ የሮማ ወታደር ታቲያኖስ ነው ይለናል። እና አህመድ ዲዳት ደግሞ ይሁዳና ወይም ደግሞ አንቀላፍተን ይላል። እንግዲህ የትኛ ነው? የቱ ነው ነው? እንደ ኢየሱስ ክርስቶስ ነው ለምን መሰቀልስ አስፈለገ? አንዱ ለአንዱ መሞት የለበትም እያላችሁ ሙስሊሞች ብዙ ጊዜ ይከራከራሉ። ግን በኢየሱስ ክርስቶስ ፋንታ ለምን ያ ሰው እንዲሞት ተደረገ ነው? ኢየሱስ ክርስቶስ ደግሞ ለምን ተገደለ ነው? በእስልምና ውስጥ በጣም አንድ ግራ የሚያጋባው ነገር አልመሲህ ይሉታል። አልመሲህ ማለት ትርጉሙ በእስልምና ውስጥ አይታወቅም። አልመሲህ ማለት ምን ማለት ነው? ድል አድራጊ ንጉስ ማለት ነው። አሸናፊ ንጉስ ማለት ነው። ማንን ነው ድል የሚያደርገው? ነፃ አውጪ ማለት ነው። ማንን ነው ነፃ የሚያወጣው ነው? ኢየሱስ ክርስቶስ። ስለዚህ ይህ እዚህ ጋር የምናየው ብዙ ነገሮች የተዛቡ ነገሮች አሉ። ኢየሱስ ክርስቶስን በሱራት 4 ከቁጥር 157 ላይ አልሰቀሉትም አለ። ግን የተሰቀለ ሰው ማን ነው ሲባል ግን የተሰጠው መላምት በጣም ምንም ምንም የማይገናኝ ነው ማለት ነው። እንግዲህ ይህን ስንመለከት ወደ መጽሐፍ ቅዱስ ሄደን አንዳንድ ነገሮች እንድናይ ያስገድናል። የመጽሐፍ ቅዱስ ምስክርነት ምን ይላል ነው። እስቲ ሐዋርያቶቹ በተለይ በዓይናቸው ያዩ ከእርሱ ጋር የነበሩ የተናገሩት ስንመለከት ብዙ ነገር እናገኛለን። የሐዋርያት ሥራ ምዕራፍ 2 ከቁጥር 23 ላይ እንዲህ ይላል፣ እርሱንም በእግዚአብሔር በተወሰነው ሐሳቡና እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት፣ እግዚአብሔር አባቱ ግን አስነሳው ይላል። ይህ የዓይን እማኞች ምስክር ነው። የነበሩ ከእርሱ ጋር የነበሩ ይህን መስክረዋል። ቁርአን ግን ከ600 ዓመት በኋላ በተጻፈው ታሪክ ላይ ግን አልሰቀሉትም፣ ሌላ ሰው ተመሰለ ይላል። የተመሰለውን እንኳን መናገር አይችልም። የት ቦታ እንደተሰቀለም አይናገርም። እነማን እንደሰቀሉትም አይናገርም። እና ብዙ ብዙ አስቸጋሪ ነገሮች አሉ ማለት ነው። በሁለተኛ ደረጃ የምንመለከተው አሁንም ደግሞ የሐዋርያት ሥራ ምዕራፍ 13 ከቁጥር 29 ላይ እንዲህ ይላል፣ ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር ውስጥ አኖሩት፣ እግዚአብሔር ግን ከሙታን አስነሳው ይላል። አሁንም ኢየሱስ ክርስቶስ እንደተሰቀለ አምላካችን ደግሞ በመቃብር ውስጥም 3 ቀን እንዳደረ ከዛም በኋላ ደግሞ እንደተነሳ ይናገራል። እንግዲህ ይህን ስንመለከት የትኛውን ነው ማመን ይገባን? የአይን ምስክሮች የተናገሩትን ወይስ ከ600 ዓመት በኋላ ከሰማይ ወረደ በተባለው ታሪክ ውስጥ ታሪኩም ተብራርቶ መነገር ባልተቻለበት ነገር ውስጥ? እስቲ ይህንን መጽሐፍ ቅዱስ ደግሞ አሁንም ምን ምክር ይሰጠናል? በተለይ ክርስቲያኖችን መጽሐፍ ቅዱስ እንዲህ እያለ ይመክረናል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 4 ላይ እንዲህ ይላል፣ እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ነው። እንግዲህ ቅድም ያየነው ክርስቶስን አስመሰለበት ይሁዳ ነው የተመሰለበት ሰው፣ ታቲያኖስ ነው፣ ከዘመዶቹ አንዱ ነው፣ ከሐዋርያት አንዱ ነው። አንድ ወጥ እንኳን የሆነ የትርጉም ትምህርት የለም። በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 ላይ ክርስቲያኖችን ደስ የሚያሰኝ ቃል አለ የተናገረው። በተለይ ቅዱስ ጴጥሮስ የተናገረው ደስ የሚል ቃል አለ። ቃሉም እንዲህ ይላል፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረ ተረትን ሳንከተል የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ፣ እኛም ምስክሮቹ ነን ይላል። በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ስለ ኃጢአታችን ሞቷል። በመስቀል ላይ ተሰቅሏል። ተሰቅሎም ደግሞ አልቀለም፣ በመቃብር ተቀብሮ 3 ቀን አድሯል፣ ተነስቷል። ሐዋርያቶች ደግሞ ይህንን ነገር ሰብከዋል። የሚያስገርመው ግን ሐዋርያቶችም ሙስሊሞች ነበሩ ይለናል በቁርአን ላይ። ከየት እንዳመጣ አይታወቅም። እና በጣም ብዙ የሚያስገርሙ ነገሮች አሉ። ይህንን ቃል ደግሜ የአሁኑ ቪዲዮ እቋጨዋለሁ ማለት ነው። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ፣ እኛም ምስክሮች ነን ይላል። ኢየሱስ ክርስቶስ አምላካችን ነው። የአባቶቻችን አምላክ እግዚአብሔር ይባረክ። አሜን።